የመጨረሻውን ክፍል ግን ኤፌሶን ምዕራፍ 6 ከቁጥር 21 እስከ 24 ያለውን ተመልክተን ቀጥታ ወደ ትምህርቱ እንገባለን። ነገር ግን እናንተ ደግሞ እንዴት እንዳለሁ ኑሮዬን እንድታውቁ የተወደደ ወንድምና በጌታ የታመነ አገልጋይ ቲኪቆስ ሁሉን ያስታውቃችኋል። ወሬያችንን እንድታውቁና ልባችሁን እንዲያጽናና ወደ እናንተ ምልከው ስለዚህ ምክንያት ነው። ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ሰላምና ፍቅር ከእምነት ጋር ለወንድሞች ይሁን። ጌታችንን ኢየሱስ ክርስቶስን ባለመጥፋት ከሚወዱ ሁሉ ጋር ጸጋ ይሁን። አሜን። ይህ የኤፌሶን መልእክት በጣም አስደናቂ መልእክት ነው። እግዚአብሔር ይህንን በዚህ ጊዜ በተለይ በቤተ ክርስቲያናችን በሩቅም ካሉ ወገኖች ጋር አብረን እንድናጠናው የጌታ ፈቃድ ስለሆነ እግዚአብሔርን እጅግ አድርጌ አመሰግናለሁ። በአንድነት ሆነን ከተካፈልነው ሌላ መንፈስ ቅዱስ በየቤታችሁ በግላችሁ ንባብ ስለሰጠን ብርሃን እግዚአብሔር አምላክን እጅግ አድርገን እናመሰግናለን። ይሄ የኤፌሶን መልእክት ሁለት ትልልቅ ነገሮች እንኳ ያስቀምጥልናል። ከስነ መለኮት አንጻር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ዓለም ሳይፈጠር ያዘጋጁትን ትልቅ እቅድ ምስጢር ሆኖ የቆየው ነገር አሁን ግን የተገለጠው የእግዚአብሔር ሐሳብ በክርስቶስ ሁሉን ነገር ለመጠቅለል ያለውን የእግዚአብሔርን እቅድ ቁልጭ አድርጎ የሚያሳይ ነው። ስለ ስነ መለኮት በጣም የጠለቀ ነገር የምንማርበትም ክፍል ነው። በእያንዳንዱ ምዕራፎች ውስጥ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ በሥላሴ የተሰሩ ስራዎችን እናገኛለን። የእግዚአብሔርን በሰው ልጆች ታሪክ ውስጥ ጣልቃ ገብቶ እግዚአብሔር የጀመረውን የደህንነት ስራ የማዳን ስራ ታሪክ እንዴት እንደቀጠለ የሚያስተምረን ትልቅ የስነ መለኮት መልእክት ያለው ክፍል ነው። ከስነ ምግባር እንኳ አንጻር ብንወስደው በእምነት የእግዚአብሔርን ጽድቅ የተቀበሉና የእግዚአብሔር ልጆች የመሆን ስልጣን ያገኙ ሁሉ፣ እነዚህ አዲስ ፍጥረት አዲስ ሰው የሆኑ ሁሉ እንዴት አድርገው በዕለት ሕይወታቸው ውስጥ ከእግዚአብሔር ጋር እንደሚኖሩ በሰላም፣ በፍቅር፣ በቅድስና ጌታን ደስ እንደሚያሰኝ የሚገባውን ኑሮ እንዴት እንደሚኖሩ የሚያስተምር ትምህርት ነው። በዚህ መካከል አብረን እነዚህን sessions በሙሉ ስንከታተል ቆይተናል። የቃሉን ደጆች እግዚአብሔር እንዲከፍትልኝ የጸለያችሁልኝ ሁሉ እግዚአብሔር ይባርካችሁ። ያለ ጸሎታችሁ እንዳልቆምኩ አውቀዋለሁና እግዚአብሔርን አመሰግናለሁ። ጌታ አብዝቶ ይባርካችሁ። ይህን መጽሐፍ ከእናንተ ጋር አብሬ በማነብበት ጊዜ በምን ነው ይህንን አገልግሎቴን ስጀምር ቤተ ክርስቲያን ለአገልግሎት ስትጠራኝና አደራውን ስቀበል መጀመሪያ ቁጭ ብዬ የተማርኩት ቢሆን ምን ነው ብዬ የተቆጨሁበት መጽሐፍ ነው እውነቱን ለመናገር። ምክንያቱም በሚገርም አይነት አገላለጽ ወንጌል እንዴት ያለ ኃይለኛ ጉልበት እንዳለው የሰውን ጠባይ ለማሻሻል ሳይሆን ሰውን ከመሰረቱ ሊለውጠው የሚችል አቅም ያለው፣ በዚያ በተለወጠ ሰው ደግሞ እግዚአብሔር ሊሰራ ያለውን ትልቅ አካል ደህና አድርጎ የሚያስረዳ ነው። ሰው የተማረ የለም፣ ያልተማረ የለም፣ በጨለማ ውስጥ የታሰረ፣ በብዙ አይነት መከራ ውስጥ የተቀመጠ፣ ከእንግዲህ በኋላ አይቆምም የተባለውን ሰው፣ ዋጋ የለውም የተባለውን ሰው ወንጌል አግኝቶት እንዴት በእግዚአብሔር ዘንድ የከበረ ሰው እንደሚያደርገው፣ አዲስ ሰው እንደሚያደርገው፣ ለእግዚአብሔር ሐሳብ የሚበቃ ሰው እንደሚያደርገው የኤፌሶን መልእክት ይናገራል። ያንን በደንብ ማወቅ ምን እንደምንሰብክ፣ ምን መስራት እንደምንፈልግ፣ የአገልግሎታችን ፍሬ ምን አይነት መሆን እንዳለበት ጥሩ መለኪያ የሚሰጥ ሆኖ አግኝቼዋለሁኝ። ሁለተኛ ምን ነው ባወቅኩ ብዬ የተቆጨሁበት ነገር ቤተ ክርስቲያን በእግዚአብሔር ሐሳብ ውስጥ በዚህ በእግዚአብሔር የማዳን ኢኮኖሚ ውስጥ እንዴት አይነት ትልቅ ስፍራ እንዳላት የሚናገር መጽሐፍ ነው። ያንን ሆኖ አግኝቼዋለሁ። ክርስቶስ አካሉ አድርጎ የተቀበላት፣ እሱ ራስ የሆነላት ክብርት ቤተ ክርስቲያን፣ ሙሽሪት ሆና የተጠቀሰች ቤተ ክርስቲያን፣ እግዚአብሔር ለሚታዩም ለማይታዩ ኃይላት ሁሉ ጥበቡንና ኃይሉን ሊገልጽባት ያለ የጥበብ መገለጫው የከበረች ዕቃ እንደሆነች የቤተ ክርስቲያንን ቦታ የሚያሳይ ነው። ታውቃላችሁ፣ ብዙ ጊዜ በዚህም ዘመን ሆነ በሰዎች መካከል ለክርስቶስ እንገዛለን ግን ችግራችን ከአካሉ ጋር ነው የሚሉ አመለካከት ያላቸው ሰዎችና ትምህርቶች እንዳሉ እናውቃለን። የኤፌሶን መልእክት ግን ራስ የሆነላትን ክርስቶስ ሙላት የሆነላትን ቤተ ክርስቲያንን አጋጥሞ በአንድነት የሚያቀርብ አስደናቂ መልእክት ነው።
ምናልባት አንድ ጠቅሼ ወደ መልእክቱ ለመግባት፣ ሌላ በጣም እንደው ባውቀው ዛሬ ከሆንኩት የተሻለ ሆናለሁ ብዬ የምልበት ነጥብ፣ ኤፌሶን መልእክት ከ1 እስከ 3 ድረስ ትምህርት ነው የሚደረድረው። ሰዎች እግዚአብሔር ያዘጋጀላቸው የደህንነት መንገድ ምን እንደሆነ ትምህርቱን ደህና አድርጎ ያስተምር፣ ይደረድራል፣ ይዘረዝርና ከምዕራፍ 4 ቁጥር 1 ጀምሮ ግን የሚገባውን ኑሮ ኑሩ ብሎ የዕለት ከዕለት ሕይወትንና ትምህርትን አጋብቶ፣ አቆራኝቶ፣ አዛምዶ ነው የሚያቀርበው። በኤፌሶን መልእክት ውስጥ እነዚህ ሁለት የሚነጣጠሉ ነገሮች አይደሉም። ይህንን ጸጋ ተቀብለው የዳኑ ሰዎች የሚገባው ኑሮ ይሄ ነው ብሎ ያመለክታቸዋል። በብርሃን፣ በፍቅር፣ በንጽህና እንዲመላለሱ ያስተምራቸዋል። እንደዚህ አይነት የጸጋ ሕይወት የተቀበሉ በእናንተ ዘንድ ይሄ ከቶ አይሰማ ይላቸዋል። የጨለማውን ኑሮ ትምህርቱንና ኑሮውን አጋብቶት ነው የሚያቀርበው። በዚህ በኤፌሶን መልእክት አንድ ሰው እሺ የሚለውንም ነገር ከእግዚአብሔር ትምህርት አንጻር ነው፣ እምቢ የሚለውንም ነገር ከእግዚአብሔር ትምህርት አንጻር ነው። ስለተመቸው ስላልተመቸው፣ ሰዎች ስላደረጉት ስላላደረጉት ሳይሆን በእግዚአብሔር ትምህርት ውስጥ ካለው እውነት የተነሳ ነው። እውነትም ክርስቶስ ስለሆነ። ስለዚህ እነዚህ ነገሮች ጨብጦ መንገድን መጀመር፣ አገልግሎትን መጀመር ጠንካራ አገልጋይ፣ ጠንካራ ቤተ ክርስቲያን የሚያደርግ ነገር ስለሆነ ነው መቆጨቴ ማለት ነው። ኤፌሶን ምዕራፍ 6 ቁጥር 21 እስከ 24 ያለውን ደግመን እናነብና ወደ ትምህርቱ እንገባለን። ኤፌሶን ምዕራፍ 6 ቁጥር 21 እስከ 24። ነገር ግን እናንተ ደግሞ እንዴት እንዳለሁ ኑሮዬን እንድታውቁ የተወደደ ወንድምና በጌታ የታመነ አገልጋይ ቲኪቆስ ሁሉን ያስታውቃችኋል። ወሬያችንን እንድታውቁና ልባችሁን እንዲያጽናና ወደ እናንተ የምንልከው ስለዚህ ምክንያት ነው። ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ሰላምና ፍቅር ከእምነት ጋር ለወንድሞች ይሁን። ጌታችንን ኢየሱስ ክርስቶስን ባለመጥፋት ከሚወዱ ሁሉ ጋር ጸጋ ይሁን። አሜን። ይሄ የመጽሐፍ ቅዱስ አስተማሪዎች ምን ይላሉ? ጳውሎስ ብዙውን መልእክቱን የሚጽፈው dictate አድርጎ ነው፣ ተናግሮ ነው። እሱ ሲናገር በእግዚአብሔር መንፈስ ሆኖ ሲናገር የሚጽፍለት ሰው አለው፣ ጸሐፊ አለው እና ያ ጸሐፊው ነው የሚጽፈው። እነዚህ ጸሐፊዎች ጽፈው ሲጨርሱ መጨረሻ ላይ ግን ያለውን አረፍተ ነገር፣ የመጨረሻውን ሰላምታውን፣ መዝጊያውን፣ ማለት የሚፈልገውን ማጠናቀቂያውን እሱ ራሱ መጻፊያውን ይቀበልና ደብዳቤው ላይ ይጽፋል። ያ ደብዳቤውንም የታመነ ያደርገዋል። ባለቤቱ ጸሐፊው ጳውሎስ እንደሆነ ያረጋግጣል። ማረጋገጫ ስለሚሆን ይቀበልና ይጽፋል። እንደዚህ መጻፊያውን ተቀብሎ በጻፈበት ብራና ላይ የጻፈው ነገር፣ ወረቀቶቹ ላይ የጻፈው የመጨረሻ አረፍተ ነገሩ ስለሆነ በደንብ እንድናይ ያስፈልጋል ማለት ነው። እና የሚለው ምንድን ነው? መጨረሻ መዝጊያው ስለሆነ የሚያነሳቸው ሰዎች አሉት። ለምሳሌ ለእናንተ ይላል፣ ቁጥር 21 እና 22 ለእናንተ ይላቸዋል። እነዚህ እንድታውቁና እንድትጽናኑ እያለ የሚያነጋግራቸው ሰዎች አሉት፣ የደብዳቤው ተደራሲያን ማለት ነው። እንደገና ደግሞ ቲኪቆስን ያነሳዋል። ቲኪቆስ ይህን ደብዳቤ የሚያደርስ ሰው ነው። ስለሱም ደግሞ የሚለውን ነገር እናገኛለን። ቲኪቆስን የተወደደ ወንድም፣ በጌታ የታመነ አገልጋይ ይለዋል። ደግሞ እንደገና ወረድ ብላችሁ ካያችሁ ለወንድሞች ይላል። ጸጋ፣ ሰላም፣ ፍቅርና እምነት ይሁንላችሁ ብሎ ወንድሞች ብሎ የሚጠራቸው አሉት። ደግሞ እንደገና በአጠቃላዩ ጌታችን ኢየሱስን የሚወዱ ብሎ ደግሞ የሚጠራቸው አሉት። እና address የሚያደርጋቸው አራት ስላሉ እነዚህን አራቱን ጳውሎስ በደብዳቤው፣ ጸሐፊው በደብዳቤው መጨረሻ ላይ የጠቀሳቸውን ሰዎች ብናነሳ ከነሱ ትምህርት ለመጨረሻ መዝጊያ የሚሆን ነገር እናገኛለን ብዬ አምኛለሁ። ያንን ነው የማቀርብላችሁ። የመጀመሪያው ቲኪቆስ ነው። ቲኪቆስ በሉ እስቲ። አራት ፊደል ነች። ስለዚህ ልጅ አስባችሁ ስምም እየፈለጋችሁ ካላችሁ ቲኪቆስ በሉ እንደገና ጮክ ብላችሁ ቲኪቆስ። ስለዚህ አንድ ስም አገኛችሁ ማለት ነው። የስሙ ትርጉም እድል ማለት ነው። እድል ማለት ነው እና በእድል የሆነ እድለኛ፣ በእድሉም ብትሉ ምን ችግር የለውም። ምክንያቱም ሰውየው ደግ ደግ ነገር ስለተጻፈለት ማለት ነው። ደግ ደግ ነገር ስለተጻፈለት። እና ወንድማችን ቲኪቆስ መጽሐፍ ቅዱስ ውስጥ ብዙ የት ቀበሌ እንዳደገ፣ ከየት ቤተሰብ እንደመጣ ምናምን ታሪክ ነገር የለውም። ግን አንድ አራት ቦታዎች ላይ ተጠቅሷል። እነዛ አራት ቦታዎች እናንተ ማውጣት የለባችሁም፣ ስለ ጊዜ ስስት እኔ አነሳላችኋለሁ። ሐዋርያት ሥራ ምዕራፍ 20 ቁጥር 4 ላይ የምታገኙት ታሪክ አለ። በኤፌሶን ጳውሎስ mob ተነስቶበት፣ አመፀኞች ተነስተውበት ከተማይቷ ብጥብጥ ብላ ከዛ ሁከታ በኋላ፣ ከዛ ረብሻ በኋላ ቀጥታ መሄድ የፈለገው ወደ መቄዶንያ ነው። ሐዋርያት ሥራ ምዕራፍ 20 ላይ ሊሸኙት የወጡ ሰዎች ነበሩ ከሱ ጋር።
የሸኙትም የቤርያው ሲስጳጥሮስ፣ ከተሰሎንቄ ሰዎችም አርስጥሮኮስ እና ሲኮንዶስ፣ የደርቤኑ ጋዮስ፣ ጢሞቴዎስ፣ የእስያ ሰዎች ቲኪቆስ፣ ጥሮፊሞስም ነበሩ ይላል። እነዚህ ከእሱ ጋር አብረው ወጡ፣ ወደ መቄዶንያ ሊሄዱ በቀድሞው እንደሄዱ ከዛ በኋላ ታገኛላችሁ። ይህም በሶስተኛው የሐዋርያ ጉዞ ከጳውሎስ ጋር አብሮ መኖሩን ያመለክታል። አብረው ከነበሩት ጋር የተጠቀሰው ነው ቲኪቆስ። ቲቶ ውስጥ ቲቶ ምዕራፍ 3 ቁጥር 12 ላይ ጳውሎስ ለቲቶ ምን ይለዋል? ቲኪቆስን ወደ አንተ ስልከው አንተ ወደ እኔ ቶሎ ልትመጣ ትጋ ብሎ ይለዋል። እና ምን ማለት ነው? ሐዋርያ ጳውሎስ ነው ቲኪቆስን አንተ ወደ ቀርጤስ ሂድ፣ ቲቶ ወዳለበት ቤተክርስቲያን ቀርጤስ ሂድ፣ ያኔ ቲቶ ወደ እኔ ይመጣል ብሎ ሲልከው ታገኛላችሁ። ቲቶን ሊተካ የሄደ ትልቅ ሰው ነበር ማለት ነው በቀርጤስ ቤተክርስቲያን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 እስከ 12 እግዚአብሔር ማን ነው ሐዋርያ ጳውሎስ ጢሞቴዎስን ወደ እኔ ትመጣ ዘንድ ፍጠን ቶሎና ይለውና ቲኪቆስን ግን ወደ ኤፌሶን ልኬዋለሁ ብሎ ይናገራል። እንደገና ጢሞቴዎስ ወደ ጳውሎስ ሲመጣ ተተኪ ሆኖ የሄደው ማን ነው? ቲኪቆስ ነው። እና እነዚህ ነገሮች ተጠቅሰውለታል። ቆላስይስ ምዕራፍ 4 ቁጥር 7 እስከ 9ም ተጠቅሶለታል። እሱንም ብናነበው ሐሳብ ይሰጠናል። ከዛ እንመለሰ ነው ወደ ኤፌሶን። ስለዚህ አሁን ቆላስይስ ምዕራፍ 4 ጋር እንሄዳለን። ቆላስይስ ምዕራፍ 4 ቁጥር 7 እስከ 9። የተወደደ ወንድምና የታመነ አገልጋይ በጌታም አብሮኝ ባሪያ የሆነ ማን ይለዋል? ቲኪቆስ ኑሮዬን ሁሉ ያስታውቃችኋል። ወሬያችንን እንድታውቁና ልባችሁን እንዲያጽናና ከእናንተም ከሆነውና ከታመነው ከተወደደው ወንድም ከአናሲሞስ ጋር ወደ እናንተ የምልከው ስለዚህ ምክንያት ነው። የዚህን ስፍራ ወሬ ሁሉ ያስታውቋችኋል። ቆላስይስ ላይ ደግሞ ስሙ በዚህ መልኩ ተጠቅሷል። ስለዚህ ቲኪቆስ ወንድማችን ሶስት ደብዳቤዎችን ይዞ ነው የሄደው ከጳውሎስ። ወደ ኤፌሶን የተላከው መልእክት እሱ ነው የሚያደርሰው። ወደ ቆላስይስም የሚልከው አሁን እንዳነበብነው እሱ ነው የሚያደርሰው ከአናሲሞስ ጋር ሆኖ። እንደገና ደግሞ ወደ ፊልሞና የተጻፈውን ደብዳቤ አናሲሞስና ፊልሞናን ለማስታረቅ እንደገና ለማገናኘት ጳውሎስ ያደረገውን ነገር በሙሉ ስለ ጳውሎስ ሆኖ እንዲሰራለት የተላከው ቲኪቆስ ነው። እና ለትልቅ ነገር ነው ይህን የሚያክል ደብዳቤ ዛሬ እኛ ይዘን እየተንቀጠቀጠን የምናነበውን መልእክት እሱ ታማኝ ሆኖ እንዲያደርስ የተላከ ሰው ነው። ቆላስያስም ላይም ኤፌሶንም ላይም ስለ ቲኪቆስ የተጠቀሱ ሁለት ብርቱ ምስክርነቶች አሉ። አንደኛው ምስክርነት ምን አይነት ወንድም ነው ነው የሚለው፣ የተወደደ ወንድም፣ የተወደደ ወንድም። ወንድም እከሌ ወንድም ቲኪቆስን ልኬላችኋለሁ ማለት እኮ ይችል ነበር። ግን ወንድም የሚለው ላይ የተወደደ ጨመረበት። ምን አይነት ወንድም ለሚለው መልስ ማለት ነው። የተወደደ ወንድም ሲመስለኝ የተወደደ ወንድም የተባለበት ምክንያት በዚህ ሁላችሁ የምትስማሙ ይመስለኛል። በሚኖርበት ቤተ ክርስቲያን ውስጥ፣ በሚኖርበት ጉባኤ ውስጥ፣ በሚያገለግልበት የአገልጋዮች ህብረት ውስጥ ከሰው ጋር ባለው ንክኪ ለግንኙነቱ ጠንቃቃ ሰው ነበር። ለግንኙነቱ ዋጋ ሰጥቶ ከሰው ጋር ላለው ንክኪ ዋጋ ሰጥቶ ስፍራ ሰጥቶ የተቻለውን ያህል ጌታ የረዳውን ያህል ጸጋ የበዛለትን ያህል ኖሯል ማለት ነው። ለግንኙነቱ ዋጋ ሰጥቶ ማለት ነው። እኔና ጌታ ብቻ ያንቺ የራስሽ ጉዳይ ነው አይነት ነገር የለም ማለት ነው። ከሰው ጋር ላለው ነገር ተጠንቅቆ ስለሆነ የሚኖረው ያ የተወደደ ወንድም የሚለውን ነገር አስገኝቶለታል። በአካሉ ውስጥ ሲኖር በአካል ውስጥ ያለ ብልት ከሌላው ብልት ጋር ተስማምቶ መኖር እንደሚጠበቅበት በጤና ለመኖር በአካሉ ውስጥ እንደዚህ አይነት ጥንቃቄ ያለው ግንኙነትና ሰላም፣ ህብረት፣ ፍቅር ያለበትን አኗኗር በአካል ውስጥ ስለሚኖር የተወደደ ወንድማችን ብሎ ነው የሚያውቁት። መቼም ክርስትና በጌታ የተቀበልነው ህይወታችን የሆንነው ጌታ ያደረገን የእግዚአብሔር ልጅነታችን መፈተሻው ህብረት ነው። ከህብረት አውጥተነው ለብቻው ጥሩ ክርስቲያን ልናደርገው እንችላለን። Still ግን አልተፈተሸም፣ አልተለካም። ክርስትናችን ፍሬ እንዲያፈራ የሚጠቅም እንዲሆን መቀመጥ ያለበት ህብረት ውስጥ ነው። ለዚህ ነው እግዚአብሔር ከተገለጠልን በኋላ በመንፈስ ከሞላን በኋላ መንገዱን ካሳየን በኋላ ወስዶ ያስቀመጠን ህብረት ውስጥ ነው። ስሙ የተባረከ ይሁን።
እዚያ ውስጥ ግን እንደተወደደ ወንድም መኖርን እግዚአብሔር ይስጠን። ልንፈልገው የሚገባ ባህሪ እሱ ነው። ወንድም ብቻ ሳይሆን የተወደደ ወንድም እግዚአብሔር ያድርገን። ቲኪቆስ የተወደደ ወንድም፣ ታማኝ አገልጋይ ይለዋል። ታማኝ አገልጋይ ይለዋል። የዚህ ክፍል ኃላፊ ነው። የመዘምራን ኃላፊ የሆነው አገልጋይ እከሌ ወይም ደግሞ የእንዲህ አይነት ሰንበት ትምህርት አስተማሪ የሆነው እከሌ ብሎ አይደለም የሚለው። አገልጋይ ነው ግን የታመነ ነው፣ ታማኝ ነው ብሎ ነው የሚገልጸው። ይሄ faithful የመሆኑ፣ trustworthy የመሆኑን ነገር ባህሪውን የሚገልጽ ነገር ነው። እንስማማለን። በትልልቅ ነገሮች አምኖታል። ደብዳቤዎቹን ጽፎ በሱ እጅ ነው የላከው። የኤፌሶን ቤተ ክርስቲያንን አገልጋይ ጢሞቴዎስን ሲወስድ ጳውሎስ አደራውን የሰጠው ለቲኪቆስ ነው። በቀርጤስ ያለችውን ቤተ ክርስቲያን አገልጋይ እሱ የሆነውን ቲቶን ሲያነሱ ያስቀመጡት ቲኪቆስን ነው። የታመነ ሰው ስለነበረ የቤተ ክርስቲያን አደራ የተሰጠው ሰው ነው። የመልእክት አደራ የተሰጠው ሰው ነው። እንደውም ወደ ኢየሩሳሌም ተሰብስቦ የነበረው የእርዳታውን ገንዘብ ከጳውሎስ ጋር ሁሉ አብሮ ይዞ የሄደ ሰው ነው፣ የቤተ ክርስቲያን ታሪክ እንደሚናገረው። ለምን? ታማኝ አገልጋይ ስለሆነ ነው። በዚያ እግዚአብሔር ይባርክን። እነዚህ ሁለት በጣም ጠንካራ ነገሮች ናቸው። ስለ ወንድም ሲናገር፣ ስለ አንድ ሰው ሲመሰክር፣ በ local church ውስጥ፣ በ local ህብረት ውስጥ ባለን ግንኙነቶች ውስጥ እነዚህ ትልልቅ ማዕረጎች ናቸው። አልሰማህም እንዴ እንደዚህ ተብዬ ቤተክርስቲያን መሾሜን በትክክል አጠራኝም እንዴ ይባባላል አሉ ዘንድሮ። እና ምንም አይደለም፣ እሱ ቢቀር ምን አለ? አሁን እኔ ፓስተር ባትሉኝ ምንም እኮ ችግር የለም። Seriously ነፃነት ዛሬ አውጄላችኋለሁ። የሚከፋኝ ግን ወንድም ለማለት ካቃታችሁ እሱ በጣም ኃይለኛ ነገር ነው። የተወደደ ወንድም ሆኖ በቅዱሳን መካከል መገኘት በጣም ትልቅ ነገር ነው። የታመነ አገልጋይ ሆኖ መገኘት ትልቅ ነገር ነው። ቲኪቆስን የተወደደ ወንድም፣ የታመነ አገልጋይ ይለዋል። እንደውም ቆላስያስ ምዕራፍ 4 ላይ አብሮኝ ባሪያ ብሎ ይጠራዋል። ያ ሰው ኃይለኛ ነገር እኮ ነው። አብሮኝ ባሪያ። ይህ እንደዚህ ዝም ብሎ አይገኝም። ሁለተኛ እዚህ ቦታ ላይ የጠቀሳቸው፣ እንደገና ወደ ኤፌሶን ነው የምንመልሰው። ኤፌሶን ምዕራፍ 6 ስለ ቲኪቆስ ብቻ ሳይሆን ነገር ግን እናንተ ደግሞ እንዴት እንዳለሁ ኑሮዬን እንድታውቁ የተወደደ ወንድምና በጌታ የታመነ አገልጋይ ቲኪቆስ ሁሉን ያስታውቃችኋል፣ ወሬያችንን እንድታውቁና ልባችሁን እንዲያጽናና እና ወደ እናንተ የምልከው ስለዚህ ምክንያት ነው ብሎ ሁለተኛ የሚያነሳው ደብዳቤውን የሚቀበሉት ተደራሲያኖቹ የኤፌሶንን ቤተ ክርስቲያን የኤፌሶን መልእክት የተላከላቸው ወገኖችን እነሱን ነው የሚያነሳው። ልክ ቲኪቆስን የተወደደ የታመነ ብሎ እንደሚገልጸው እነዚህ ቤተ ክርስቲያን እኔ ሳነባቸው ግድ የሚላት ቤተ ክርስቲያን፣ ተንከባካቢ ቤተ ክርስቲያን አይነት ሆኖ ነው ያገኘኋቸው። እንዴት? እዩት ቃሉን፣ እናንተ ብሎ ነው የሚጠቅሳቸው። ነገር ግን እናንተ ደግሞ እንዴት እንዳለሁ፣ በምን ሁኔታ እንዳለሁ፣ ኑሮዬ ምን እንደማደርግ እንድታውቁ። ያው ለምንድን ነው ይህንን ማለት ያለበት ምክንያት? ምዕራፍ 3 ላይ ስለ እናንተ ስለ አሕዛብ እስር የሆንኩ እኔ ይላል። የታሰረው በአሕዛቦቹ ምክንያት ነው። በእነሱ ምክንያት ነው እስር ቤት የገባው። ስለ እናንተ እስር የሆንኩ እኔ ብሎ ነው የሚናገረው። መከራውን ስቃዩን አይተው እንዳይታክቱ አትታክቱ ይላቸዋል። ምክንያቱም የእነሱ ፓስተር ነው፣ የእነሱ አገልጋይ ነው ሁልጊዜ እስር ቤት የሚገባው። እና በቃ ሲጠይቁ ስለ ጳውሎስ ነገር የሚያደርጉት እስር ቤት ነው። ሲጠይቁ ስለ ጳውሎስ የሆነ ከተማ ተደብድቦ ምን ተብሎ ነው የሚነገራቸው። እና ምንም በቃ የማያቋርጥ ነገር ነው የሚደርሰው። እንደዛ የሚወዱትን ስለ ክርስቶስ ወንጌል ያካፈላቸውን ሰው እነሱ በዚህ ምክንያት ደግሞ ጳውሎስ ችግር እንደነበረው ታውቃላችሁ። ሌሎቹ ሐዋርያት ነቢያቱ ደህና የሚኖሩ አሉ፣ ደህና የሚኖሩ አሉ። በእሱም ዘመን ደህና የሚኖሩ አሉ። በቃ የሚነዱት መኪና ደህና የሚኖሩ አሉ። ምንም ግን ጳውሎስ ሁሌ ይታሰራል፣ ሁሌ ይታሰራል። እሱ ሁል ጊዜ ይታሰራል፣ ሁል ጊዜ ይገባል፣ ይደበደባል፣ መከራ ነው የሚያገኘው። ሌሎች ደህና የሚኖሩ አሉ እና ተቃዋሚዎቹም ይላሉ ነገር ቢኖረው ነው እንጂ እሱ ከሌሎቹ ተለይቶ ይሁሉ የሚደርስበት ብለው ይሉታል። በዚህ ያሙታል። እና የኤፌሶን ቤተ ክርስቲያን ሰዎች እንደሱ አልነበሩም። ያንን ልብ ነው እኔ ለሁላችንም የምመኘው። እንደሱ አልነበሩም። ለምን አሰበና ጳውሎስ ያለበትን ርቆ ሮም ውስጥ ነው የታሰረው። ፍርድ የሚጠብቅ ሰው ነው። ሊገደል የሚችል፣ ላያዩት የሚችሉት አገልጋይ ነው እስር ቤት ውስጥ ወድቆ። አሰበና ይጨንቃቸዋል፣ ይጨነቃሉ አለ። በደብዳቤ ጽፎ በብጣሽ ወረቀት ደህና ነኝ አታስቡ፣ በጸሎት በርቱ ማለት ይችል ነበር። አይ አይደለም፣ እነዚህን no መላክ አለብኝ፣ መላክ አለብኝ። ቲኪቆስን የተወደደ ወንድም፣ የታመነውን አገልጋይ፣ እሱን ደህና አድርጎ የሚያገለግለውን ሰው እኔ ይጉደልብኝ እንጂ እነሱ አይጉደልባቸው። እነሱ ጋር ሂድና ወሬን ሁሉ አስታውቃቸው፣ እንዴት እንዳለሁ፣ ምሆነውን ነገር፣ በየዕለቱ ምን ሳደርግ እንደምውል፣ ኑሮዬን፣ በግል ያለሁበትን ሁኔታ በሙሉ ንገራቸው። ቲኪቆስ ያስታውቃችኋል ሁሉን ነገር። ወሬ እኮ ይወራል። ኧረ እሱ እንደዚህ ሆነዋል፣ ታሟል፣ ጉንፋን ይዞታል፣ ተቸግሯል። የሆነ ነገር የሚወራ ነገር አይጠፋም እኮ ከተማ ውስጥ የሚወራ አይጠፋም። በሉኝ እስቲ። አዎ፣ የሚወራ አይጠፋም። የሆነ ነገር የሚያወሩት ነገር ናቸው። እና እሱ ግን ከእኔ ትሰማላ፣ ከቲኪቆስ ትሰማላችሁ፣ እሱ ሁሉን ያስታውቃችኋል። እንደው እንዴት ጥሩ ነበረ እንደዚህ ያሉን አገልጋዮች ሁለንተናቸውን ብናውቅ ሁላችን የት እንደሚውል፣ ምን እንደሚሰራ። ወደ እናንተ የምልከውን በዚህ ምክንያት ነው። በደብዳቤ ደህና ነኝ ብሎ ያልተዋቸው ወሬያችንን እንድታውቁ፣ so that you know everything about us፣ ሁሉን ነገር እንድታውቁ፣ ምን እንደምንሰራ እንድታውቁ፣ ልባችሁን እንዲያጽናና ይላል። ልባችሁን እንዲያጸናና። ምክንያቱም ልባቸው በዚህ ሰው ምክንያት በጣም ስለሚቸገሩ፣ ስለሚጨነቁ፣ ወዲያው እሱ ምንድን ነው የሚለው? ልባችሁን እንዲያጽናና ቲኪቆስን ልኬላችኋለሁ ይላል። እግዚአብሔር ይህንን ያድርግ። በዚህ ዘመን ባለች ቤተ ክርስቲያን ከእኛ ጀምሮ ውጪ ድረስ ሁሉ ስፍራ በአገልጋዩና በቤተ ክርስቲያን መካከል እንደዚህ አይነት የእንክብካቤ ግንኙነት የሚያስቡለት ሆነው እሱም ስለ እነሱ ተጨንቆ እንዳትጨነቁ ይኸውላችሁ የሚልበት ግንኙነት እግዚአብሔር ያድርግ። ምንም ችግር የለም። የጠፋ ነገር ነው። የጠፋ ነገር ነው። የጠፋ ነገር ነው። እየሰመረልኝ የሄደ ከመሰለ በእኔና በእናንተ መካከል አምስት ስድስት ሰዎች መቆም ይችላሉ። መካከላችን ጠባቂዎች ማለት ነው። ምክንያቱም ሁላችንም ትንንሽ circle ኦች አሉን። ትንንሽ circle ኦች አሉን። እኔ circle አለኝ። እዛች circle ውስጥ መግባት የሚችሉ የተወሰኑ ሰዎች ናቸው። ደግሞ እኔ ላይ ብቻ እንዳትለጥፉት፣ እናንተም አላችሁ። I'm serious፣ የእግዚአብሔር ቃል አለ የምናወራው አለ። ሁሉም ሰው የራሱ circle አለው። የሚመስለውን ካላስገባ ከዛ በስተቀር ሌላ አይመጣም። እና ጌታ ግን ያውቃል እንዴት circle ኡን እንደሚሰብረው፣ እንዴት እንደሚሰብረው ያውቃል። ጳውሎስ የሚለው ምንድን ነው የሚለው? እናንተ ስለምትጨነቁ፣ እዛ ሆነው እዛ ላለው ሰው ስለምትጨነቁ፣ ስለምትታወኩ፣ ልባችሁ እንዲያርፍ እንድትጽናኑ የሚጠቅመኝን ሰው እልክላችኋለሁ። እሱ ሁሉን ነገር ይነግራችኋል። ከእሱ ስሙት። እግዚአብሔር ይርዳን። ቀጥሎ የሚጽፈው ቁጥር 23 ላይ ነው። ቁጥር 23ን እዩት። ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ሰላምና ፍቅር ከእምነት ጋር ለማን ይሁን? ለወንድሞች። እሺ፣ ወንድሞች የሚለው እነማንን ነው? ለወንድሞች ይሁን ብሎ ነው የሚናገረው። እንደውም ይሄን ቁጥር 23 ላይ ያለው እኮ ሰላምታ አይነት ምዕራፍ 1 ቁጥር 2 ጋር ሄዱ። ምዕራፍ 1 ቁጥር 2 መግቢያ ሰላምታው ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለማን ይሁን? ለእናንተ ይሁን። ለእናንተ ሲል ለማን ማለቱ ነው? ለኤፌሶን ሰዎች ማለት ነው። እዛው ደብዳቤውን ለሚቀበሉት ማለት ነው። ለእነሱ ነው። አሁን ግን መጨረሻው ላይ ያለውን ሰላምታ ደግሞ እዩት። ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ሰላምና ፍቅር ከእምነትም ጋር ለማን ይሁን? ለወንድሞች። ለወንድሞች ይሁን የሚለው third person ነው። እነሱ ማለት ነው። ለእነሱ የሚባሉት ወንድሞች አሉ። ለወንድሞች ይሁን። Okay፣ እነማን ናቸው? ምክንያቱም በኤፌሶን መልእክት ውስጥ በጣም ኃይለኛ ነገር ነው። ወንድም ማለት ምን ማለት ነው ብላችሁ ተርጉማችሁ ነው የምትገቡት። እህት ማለት ምን ማለት ነው ተርጉማችሁ ነው የምትገቡት። በጣም የጠራ ትርጉም ነው ያለው ኤፌሶን መልእክት። ያን የጠራ ትርጉም ነው በዚህ ዘመን ብዥ የሚለው። ምክንያቱም ሊያገባት የፈለጋትን ልጅ ክርስቲያን ነች ወይ ብለህ ስትጠይቀው ክርስቲያን ነች ለማለት ካልቻለ ቀጥሎ የሚለው ምንድን ነው? ጥሩ ሰው ነች። ምክንያቱም የተጠጋጋ ነገር ነው። በእግዚአብሔር ቃል በጣም የጠራ ነገር ነው። በጣም የጠራ ነገር ነው። በጣም የጠራ ነገር ነው። ወንድም ምን ማለት ነው? እህት ምን ማለት ነው? ኤፌሶን ምዕራፍ 2 ይናገራል።
ምዕራፍ 1 ላይ የተቀበለውን ሰማያዊ በረከት ሲያስረዳ በበደላችሁና በኃጢአታችሁ ሙታን ነበራችሁ። ከዛ ነው የሚጀምረው። በቃ ሙታን ነበራችሁ። እናንተ ትኖሩ የነበረው ኑሮ፣ ትመላለሱበት የነበረው ኑሮ በአየር ላይ እንዳለው አለቃ ፈቃድ ነው የተመላለሳችሁት፣ በዚያ ነው። ነገር ግን ብሎ ደግሞ ከዚያ ከሙታን ቀበሌ የወጣንበትን የእግዚአብሔርን ጸጋ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ ክርስቶስ ያደረገውን ነገር ይናገርና ጸጋው በምን በእምነት አድኗችኋል፣ ይህም ከስራ አይደለም ብሎ ይናገራል። ጸጋው እንዳዳናቸው ይናገራል። እነዚህ የዳኑት ናቸው። እግዚአብሔር ላዘጋጀላቸው መልካም ስራ፣ ለሁለተኛው መልካም ሕይወት የተጠሩት እነዚህ ሰዎች ናቸው ወንድሞች የሚባሉ። ማለት ከሙታን ቀበሌ፣ ከሙታን ሀገር በክርስቶስ ስራ አምነው ወደ ሕያዋን መንደር፣ ወደ ሕያዋን ቤተሰብ የገቡ ናቸው። እዛውም ኤፌሶን ምዕራፍ 2 ላይ አሁን እናንተ ይላል፣ አሁን እናንተ ባላገሮች አይደላችሁም፣ በሩቅ ያላችሁ አይደላችሁም፣ ነገር ግን ከእነርሱ ጋር ባለርስት ናችሁ። አሁን እናንተ ቃል ኪዳን የሌላቸው አይደላችሁም። አሁን እናንተ ቃል ኪዳን አላችሁ በክርስቶስ ምክንያት። እንደውም ኤፌሶን ምዕራፍ 2 ቁጥር 18 ላይ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን ይላል። ወንድሞች የሚላቸው እነዚህ ናቸው። እዩ፣ አይሁድ ቢሆኑ አሕዛብ ቢሆኑ በክርስቶስ አምነው በሱ በኩል ወደ እግዚአብሔር የሚገቡት እነዛ ናቸው ወንድሞች፣ እነዛ ናቸው እህቶች። ሀብታም ሊሆን ይችላል፣ ድሃ ሊሆን ይችላል፣ የተማረ ሊሆን ይችላል፣ ያልተማረ ሊሆን ይችላል። አይሁድ ቢሆን አሕዛብ ቢሆን ወይ ምንም አይነት መልክና status ሲኖረው ምንም ለውጥ አያመጣም። እነዚህ ሁሉ በኃጢአት የሞቱ ናቸው። ነገር ግን በክርስቶስ አምነው የዘላለምን ሕይወት ተቀብለው በሱ በኩል ወደ እግዚአብሔር አብ መግባት access የተሰጣቸው እነዚያ የእግዚአብሔር ልጆች ናቸው፣ ወንድሞችና እህቶች። ቆላስያስ ምዕራፍ 3 ቁጥር 11 በዚያ የግሪክ ሰው፣ አይሁዳዊ፣ የተገረዘ፣ ያልተገረዘ፣ አረማዊ፣ እስኩቴስም፣ ባሪያም፣ ጨዋ ሰውም መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉ ነው ብሎ ነው የሚናገር። በአንድ አካል ውስጥ ያሉት ናቸው እነዚህ ወንድሞች። እነሱ ነው ወንድሞች የሚለው። ለእነሱ ምን ይሁን ነው ብሎ የሚመርቃቸው? ምን ይሰጣቸው ነው የሚለው? ጮክ በሉ። ምን ይሁን ነው ለእነሱ የሚለው? ሰላም። ለእነሱ ሰላም ይሁን፣ ፍቅርም ከእምነት ጋር ይሁንላቸው። ለምን ሰላም? የዳኑት እነዚህ፣ አምነው የተረፉት እነዚህ፣ ወደ እግዚአብሔር መግባት access የተሰጣቸው የእግዚአብሔር ቤተሰብ የተባሉ እነዚህ፣ አብሮ ወራሽ የተባሉ እነዚህ፣ እንደ አንድ ህንፃ አብረው የሚሰሩ እነዚህ ለምንድን ነው ሰላም ይሁንላችሁ ያላቸው? እኔ ሲመስለኝ አሁን የጀመሩትን አዲስ ህይወት ሊኖሩበት የሚችሉት ሰላም ሲኖር፣ ይሄ ኑሮ የሚኖረው የሚዘለቀው ሰላም ሲኖር። ለሰላም ዋጋ ሰጥተን ሰላምን ሽተናት፣ ለሰላም የሚከፈለው ተከፍሎ በሰላም የምንኖረው ህይወት ነው፣ በሁከት ሳይሆን። በአዲሱ ህይወት ማደግ፣ ሙሉ ሰው ወደ መሆን መታነጽ የሚቻለው ሰላም ሲኖር ነው። በሁከት ማደግ አይኖርም። በሁከት መታነጽ አይኖርም። ሰላም ይሁን ወንድሞች፣ ሰላም ለእናንተ ይሁን የሚላቸው አንድ አካል ውስጥ እንዳሉ ብልቶች ተጣብቀው ተያይዘው አብረው ማደግ የሚችሉት ምን ሲኖር ነው? ሰላም ሲኖር ነው። በፍቅር ሲሆኑ ነው። ሲያያዙ፣ ሲጣመዱ፣ አብረው ሲሆኑ ብቻ ነው ማደግ የሚኖረው፣ ሙሉ ሰው ወደ መሆን መውጣት የሚችሉት። ስለዚህ ነው እናንተ ወንድሞች ይላቸዋል፣ እህቶች፣ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ አዲስ ዘር የሆናችሁ እናንተ ሰላም ይሁንላችሁ፣ በፍቅርም ከእምነት ጋር ለእናንተ ይሁንላችሁ። ትዝ ይላችኋል ኤፌሶን ምዕራፍ 4 ከ1 እስከ 3 ድረስ። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ፣ በሰላም መሳሪያ የመንፈስን አንድነት ለመጠበቅ ትጉ ብሎ የሚላቸው አንድነቱ የሚመጣው ሰላም ሲኖራችሁ ነው። ሰላማችሁን ጠብቁት ብሎ ነው የሚናገረው። እንትና ዳዊት የሚፈክረው ነገር አለው። እኔ የሰላም ሰው ነኝ ይላል። እኔ የሰላም ሰው ነኝ። በእውነት እግዚአብሔር ይርዳን ሁል ጊዜ ሰላምን እንድንሻ፣ ሰላምን እንድንከተል ጌታ ማስተዋልን ይስጠን። እና ቀላል ነገር አይደለም። በቃ የሚለው ወንድሞች ሰላም ይሁንላችሁ ብሎ ይላቸዋል። ፍቅርም ከእምነት ጋር ይሁንላችሁ። አራተኛውን እንየው ቁጥር 24 ላይ። ቁጥር 24 እንደዚህ ይላል፣ ጌታችንን ኢየሱስ ክርስቶስን ባለመጥፋት ከሚወዱ ሁሉ ጋር ጸጋ ይሁን፣ አሜን። ይህ አባባሉ የኤፌሶን መልእክት ተደራሲዎችን ወይም ከላይ ወንድሞችን የሚላቸውን ብቻ ሳይሆን በአጠቃላዩ አማኞችን ሁሉ የሚናገር ነው። እንዴት ነው ያደረግነው? መጀመሪያ ለነሱ እናንተ ብሎ አናገራቸው። ከዛ ወንድሞች አለ። አሁን ግን ጌታን የሚወዱ ሁሉ ብሎ ሁሉንም ሰው የሚጨምር፣ አጠቃላይ አማኙን የሚጨምር ነገር፣ ለሁሉም የሚሆን ነገር ነው የሚናገረው። ሰፋ ይላል ማለት ነው። Positively ጌታን የሚወዱ ምን ይሁንላቸው? ምን ይሰጣቸው? ጸጋ ይሰጣቸው። ጌታን ለሚወዱ ምን ይሁን ነው የሚለው? ጸጋ ይሰጣቸው ነው የሚለው። በ negative መንገዱ ደግሞ በሌላ ትርጉም ደግሞ ከሄዳችሁ አንደኛ ቆሮንቶስ ምዕራፍ 16 ላይ የምታገኙት ቃል አለ። ጌታ ኢየሱስ ክርስቶስን የማይወድ ቢኖር ሙሉት የተረገመ ይሁን። ይሄ በ negative side ኡ ይቀመጥ ነው። ጌታ ኢየሱስን የማይወድ ቢኖር የተረገመ ይሁን፣ እርግማን ይሁንለት ብሎ ነው የሚናገረው። ጌታ ኢየሱስን የሚወዱ ደግሞ ጸጋ ይሁንላቸው ብሎ ነው የሚናገረው። በ positive በ negative ነው የሚያስቀምጠው። ግን ችግሩ የተጻፈው ደብዳቤው ለአማኞች ነው እና አማኝ ሆኖ ጌታን የማይወድ አለ ማለት ነው። ትንሽ መታገል ጥሩ ነው። ለአማኞች ነው የሚጽፈው። ለእነሱ ጌታን የማይወድ ያለ ይመስል፣ ጌታን የማይወድ ቢኖር የተረገመ ይሁን፣ ጌታን የሚወዱ እነዚህ ደግሞ ጸጋ ይሁንላችሁ ብሎ ይላል። ምን ማለቱ ነው? ከዚህ ጋር ትንሽ ታግያለሁ። አሁን እዛ ውስጥ አንገባም፣ ጊዜ የለንም። ግን የእግዚአብሔር ቃል አንዳንድ ቦታ ላይ በጣም አጠንክሮ የሚናገረው ነገር አለው። ለምሳሌ ትእዛዜ በእርሱ ዘንድ ያለች፣ የሚያደርጋትም የሚወደኝ እሱ ነው ብሎ ይናገራል። እና በሌላ በኩል ያው ያንን መልእክት ያንን የጻፈው ዮሐንስ ደግሞ በመልእክቶች ሲናገር እግዚአብሔርን እወዳለሁ የሚል ግን እንደ በትእዛዙ የማይሄድ የእግዚአብሔር ፍቅር እሱ ጋር የለም ይላል። የማይታዘዙት፣ ትእዛዙን እምቢ የሚሉት እነሱ አይወዱትም ነው የሚለው ዮሐንስ። ዮሐንስ እግዚአብሔርን መውደድ የሚያያይዘው ከትእዛዙ መታዘዝ ጋር ነው። እንዲያውም ዮሐንስ አንደኛ ዮሐንስ ምዕራፍ 2 ላይ ዓለምን አትውደዱ ይላል። ምክንያቱም ዓለምን መውደድ፣ ማንም ዓለምን ቢወድ ያ ፍቅር በሱ ዘንድ የለም ብሎ ይናገራል። ከአማኝ ሆኖ ዓለምን መውደድ ሲጀምር ችግር አለ ማለት ነው። ወይም ደግሞ ወንድሙን የማይወድ ይላል አንደኛ ዮሐንስ ምዕራፍ 4 ላይ፣ በቃ እንደሱ ብሎ ይናገራል። የሚያየውን ወንድሙን ያልወደደ እንዴት የማያየውን እግዚአብሔርን ይወዳል? ወንድሙን ካልወደደ ይህንንም አይወድም ብሎ ነው የሚሟገተው። ኃይለኛ ነገር ነው። እና ምንድን ነው የሚለው? ጌታችን ኢየሱስ ክርስቶስን ባለመጥፋት የሚወዱ ጸጋ ይሁንላቸው ብሎ ነው የሚናገረው። ግን ልዩነቱ ምንድን ነው? ጌታን መውደድ ብቻ ሳይሆን ባለመጥፋት የሚል ቃል ጨምሮበታል። ምን ማለት ነው? ባለመጥፋት ማለት አዲሱ መደበኛ ትርጉም በማይጠፋ ፍቅር ይለዋል። በማይሞት፣ ግለቱ በማይበርድ፣ የመውደዱ ልክ ሳይለወጥ፣ እንደ መጀመሪያው እንደሆነ በሆነ ፍቅር የሚወዱት ማለቱ ነው። ጌታን እወድሃለሁ ብዬው ወደ ኤፌሶን መልእክት ስመጣ ኤፌሶን ግን የሚጠይቀኝ በምን አይነት ነው የሚለኝ። በማይጠፋ ፍቅር፣ ግለቱ በማይበርድ ፍቅር፣ በማይለወጥ ፍቅር፣ በማይሞት ፍቅር፣ በማይለዋወጥ ፍቅር። ምክንያቱም ከጊዜ የተነሳ የሚመጣ ችግር ስላለ ይመስለኛል ጳውሎስ በእግዚአብሔር መንፈስ ሆኖ ይሄንን የነገራቸው። ጌታችን ኢየሱስ ክርስቶስን በማይጠፋ ፍቅር የምትወዱ ጸጋ ይሁንላችሁ ያለበት ምክንያት በዚያን ጊዜ እየተንሰራራ ያለ ትልቅ የሐሰት ትምህርት ነበር። ብዙ አይነት ዓለማዊነት ወደ ቤተ ክርስቲያን ሊገባ ያኮበከበበት ጊዜ ነበር። ቤተ ክርስቲያን ከውጭና ከውስጥ በጣም ብዙ እንግልት የደረሰባት ጊዜ ስለነበረ ውስጥ ላሉት ለአማኞች ሁሉ፣ ለእግዚአብሔር ቤተሰቦች የሚናገረው መልእክት ነው። ነገሩ ያለው ለእግዚአብሔር ባላችሁ ፍቅር ላይ ነው። ለእግዚአብሔር ያላችሁ ፍቅር ሳይለወጥ፣ የእግዚአብሔር ያላችሁ ፍቅር ሳይጠፋ፣ ለእግዚአብሔር ያላችሁ ፍቅር ሳይበርድ፣ ለእግዚአብሔር ያላችሁ ፍቅር ሳይሞት ትጸኑ ዘንድ ጸጋ ይብዛላችሁ። Wow፣ ጸጋ ያስለምናል። ይሄ እግዚአብሔርን መጀመሪያ በወደድኩበት መውደድ እንደወደድኩ እንደጋለ እየጨመረ አልቻልኩም፣ አሁንማ ተሸነፍኩለት ምለው ነገር ላይ ሊወጣ እሱ ጸጋ የሚጠይቅ ነገር ነው። ምክንያቱም ፈተናው ብዙ ስለሆነ። ከተወሰኑ ዓመታት በኋላ ዮሐንስ ራእይ ተጽፏል። ዮሐንስ ራእይ ተጽፎ ዮሐንስ ራእይ ምዕራፍ 2 ላይ ስትሄዱ የኤፌሶንን ቤተ ክርስቲያን ያሳያል። ዮሐንስ በራእዩ ጌታ ኢየሱስ በቤተ ክርስቲያን መካከል ቆሞ ሲፈትሻት ይነግራችኋል። እና ተፈትሻ report card ዋ የሚለው ነገር አለው። ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን ፈትነህ ስላገኘሃቸው፣ ስለተቃወምካቸው ይሄንን አግኝቼልሃለሁ፣ ጥሩ ነገር ነው የሰራኸው። ደግሞ ስለ ስሜ ጸንተሃል፣ ታግሰሃል፣ ፍጹም ቆመሃል። ይሄ መልካም ነገር ነው፣ ይሄ መልካም ነገር ነው ብሎ ያጸናለታል መልካሙን ነገር። ግን የምነቅፍብህ ነገር ደግሞ አለኝ። የቀደመውን ፍቅርህ ትተሃል። ተመርምሮ የተገኘበት ጳውሎስ እዚህ ጋር ለቅዱሳን ያላችሁ ፍቅር፣ ለጌታ ያላችሁ እምነት እያለ ያመሰገናት ያቺ የኤፌሶን ቤተ ክርስቲያን፣ ቅድም የነገርናችሁ ተንከባካቢ፣ ግድ የሚላት concerned የሆነች ቤተ ክርስቲያን፣ አሁን ከጊዜ በኋላ ለራሱ ለጌታ ያላት ፍቅር ቀዝቅዞ ጌታ የቀደመውን ፍቅርህን ትተሃል፣ የመጀመሪያውን ፍቅር ትተሃል አላቸው። አለኛ ነገር ነው። ምክንያቱም ክርስትናችን ዋናው ነገሩ፣ essence ኡ፣ የክርስትና ሕይወታችን ዋናው ነገር፣ እሱ ቢወጣ ሌላው ባዶ ነው የሚባልለት ዋናው ነገር እግዚአብሔርን መውደድ ነው። ዘዳግም ምዕራፍ 6 ቁጥር 5 ይናገራል እኮ፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ምን አርግ? ውደድ። እግዚአብሔርን መውደድ ነው። ይሄ ትልቁ ፊተኛው ዋነኛው ትእዛዝ ጥሪ እሱ ነው። ተልእኮም እሱ ነው። አገልግሎታችን አምልኳችንም እግዚአብሔርን መውደድ ነው። ስንወድ ግን የእግዚአብሔር ቃል አሁን እንደሚናገረው በማይለወጥ ፍቅር፣ በማይወድቅ ፍቅር፣ በማይሞት ፍቅር፣ በማይጠፋ ፍቅር። እግዚአብሔር ይህንን ያብዛልን እና ይሄንን የስንብት ደብዳቤ ነው የሚሰጣቸው። ይህን የስንብት ደብዳቤ ነው የሚሰጣቸው። አጭር ጸሎት አድርገን ነው የምንጨርሰው። ግን ጸሎታችን የሚሆነው እርስ በርስ ባለን ፍቅር የተወደዱ ወንድሞችና እህቶች እንዲያደርገን፣ እግዚአብሔር የታመነ አገልጋይ እንዲያደርገን፣ በቃ የቤተ ክርስቲያን አደራ ለመቀበል፣ የወንድምን አደራ ለመቀበል የታመነ አገልጋይ አድርጎ እግዚአብሔር በመካከላችን በዚህ እንዲባርከን፣ ፈጽሞ በሰላም የተባረከ ጉባኤና ቤት እንዲሆንልን እንጸልያለን። በሰላም ነው አብሮ ማደግ ያለው። እዚህ የደረስነው እግዚአብሔር በሰጠን ሰላም ነው። ደግሞ የእግዚአብሔር ጸጋ እንዲበዛልን ምን ፕሮግራም ልንካፈል ሳይሆን የምናደርገውን ነገር የምናደርገው ስለወደድን ነው። የምንዘምረው ስለወደድን ነው። የምንሰጠው ለቤተ ክርስቲያን ገንዘባችን የምናቀርበው ስለወደድን ነው። ምንም አይነት ግዴታ ኖሮብን አይደለም። ወገኖቼ፣ ወጥተን ወንጌል የምንናገረው ስለወደድነው ነው። ለሰዎች ካለን ከኑሯችን ቆርሰን ህብረት የምናደርገው፣ አንዱ ሌላውን የሚረዳው ስለ እግዚአብሔር ፍቅር ነው። ይህንን ፍቅር ትኩስ እንደሆነ እንዲቆይልን፣ እየጨመረበት እንዲሄድ፣ እየባሰ እንዲሄድ ጥብቅ ጸሎት ጸልየን ነው የምንጨርሰው። That makes us church.